ያለ ዜማ መኖር እጅግ ይከብዳል። ዜማ በሰማይም በምድርም አለ። ቤተ ክርስቲያናችን ዜማን በግዕዝ፣ በእዝል፣ በአራራይ የምታዜም ሲሆን የኢትዮጵያ ቅኝቶች ደግሞ ትዝታ፣ አንቺሆዬ፣ ባቲ፣ አምባሰል ናቸው። ከግዕዝ፣ ከእዝል፣ ከአራራይ አንጻር እንዴት ይታያሉ የሚለውን በዛሬው ቪዲዮአችን ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ።
የቅዱስ ያሬድ የዜማ ምልክቶች አሉ። ከዛም በዘለለ ደግሞ ግዕዝ፣ እዝል፣ አራራይ ተብለው የተከፈሉ አሉና የምዕራባውያኑ ዜማዎች chromatic scale 12 ድምፅ ብለን ከዛ diatonic፣ pentatonic ስንል አምስት ድምፅ ብለን ወደኛ ወደ ኢትዮጵያ ቅኝቶች እናመጣቸዋለን። በቤተ ክርስቲያናችንም ያሉ አሁን ላይ እየተገለገልንባቸው ያሉ ዝማሬዎች ወይም መዝሙራት pentatonic ወይም ባለ አምስት ድምፅ ብለን ትዝታ፣ ባቲ፣ አንቺሆዬ፣ አምባሰል እያልን ከፋፍለን ያው major minor ቢኖራቸውም እየተገለገልንባቸው እንገኛለን። ቅዱስ ያሬድ ጋር ስንመጣ ደግሞ ዜማን ግዕዝ፣ እዝል፣ አራራይ እያልን በምልክት አስደግፈን ነው ያለው። አሁን ወደ መዝሙሩም ይሁን ዓለማዊ ዘፈን ብለን የምንሰማቸውም አልፎ አልፎ diatonic ዜማ የተሰሩም ቢኖሩ pentatonic ላይ ነው። አጠቃላይ የኢትዮጵያ ቅኝት ባለ አምስት ድምፅ ነው ብለን እናስቀምጣለን። እየተገለገልንበትም ነው። ግን አንዳንድ መጽሐፍት ላይ ቅኝቶቹ ሲሰየሙ ትዝታን ግዕዝ ማለት እንደዚህ የተወሰኑ ጥናቶች ላይ አሉ። አንደኛ ትዝታን ግዕዝ ብለን ልንሰይም ብንል ይወክለዋል ወይ የሚለውን ጎን ለጎን መመለስ ከቻሉልኝ፣ ከዛ በዘለለ ደግሞ እንዳልኩት በንጽጽር መታየት ከቻለ፣ እርግጥ ነው የቅዱስ ያሬድን ዜማ ከምዕራባውያኑ ጋር ልናነጻጽረውም አንችልም። ግን እየተገለገልንበት ባለው አካሄድ ወይም በሳይንሱ ጥናት ስናየው ባለ አምስት ድምፅ የሚለውን ይዘን ነው። ከቅዱስ ያሬድ ዜማ አንጻር ስናይ ደግሞ ትዝታ፣ ባቲ፣ አንቺሆዬ ምናምን የሚባል የለም። ግዕዝ፣ እዝል፣ አራራይ። ከዛ በዘለለ ደግሞ አሁን ጭረት፣ ሪፋ፣ ትርክርክ እያልን እንደ ምልክት የምንጠቀመው አለ። ምዕራባውያኑም በራሳቸው ኖታ ብለው የሚያስቀምጡት ነገር አለ እና ከዛ አንጻር በንጽጽር እንደው የሚሉን ነገር ካለ።
እንደዚህ አይነቱ ጥያቄ ጠለቅ ያለ አመክንዮ፣ ማስረጃ፣ ምሳሌዎች በጣም ሊቀርቡለት የሚገባ ጥያቄ ነው። እንግዲህ ምናልባት የምሁራን ምርምር በበቂ አልፈተሸውም ብዬ የማስበው ጉዳይ ያለው እዚህ ጋር ነው። የቅዱስ ያሬድ ዜማዎች በተለይ በአምስቱ መጽሐፍት ላይ ያሉትን ለየብቻ እያወጣን ብናያቸው የተለያየ ባህሪ የምናወጣላቸው ናቸው። በደረቁ ዜማ በተለይ በድጓው ላይ ባለው የዜማ መሰረት ላይ ተመስርተን ግዕዝን፣ እዝልንና አራራይን ስናይ እነዚህ ከኢትዮጵያ በኋላ ከሰየምናቸው ቅኝቶች፣ secular ቅኝቶች ማለት ነው፣ የተወሰኑትን የመምሰል ባህሪ ያላቸው። ሙሉ በሙሉ ይወክላሉ፣ ሙሉ በሙሉ እነሱ ላይ ያርፋሉ ማለት ግን አይደለም። Character ኣቸው ወደዛ ይሄዳል ማለትና ይመስላል ማለት ሙሉ ምስላቸው ያ ነው ማለት ይለያያል። እዚህ ላይ ነው መሳሳት የሌለብን። Character ኡን ይቀይራል የያሬድ ዜማ። አንድ ፈለግ ይዘህለት የምትሄደው አይደለም። መሀል ላይ የተለያዩ እንደ modulation መሳይ ነገሮች፣ የጀመረውን ሀዲድ ሳናስበው ወደ ሌላ ቅርጽ የመቀየር በጣም ጆሮን የሚፈትን ጉዳይ አለው። የቅላጼ አጠቃቀሞቹ ሌላ አይነት በመሆናቸው ብዙ character ይነካሉ። እንደውም የቅዱስ ያሬድን ዜማ ወስደን አምስትዮሽ የምንለው የሙዚቃ note ላይ ራሱ ማሳረፍ አንዳንዴ አስቸጋሪ ነው። በአምስትም note የሚገለጽ አይደለም። ወደ ምዕራቡ ስምንትዮሽም ልንወስደው አንችልም። ወደ አረቦቹ 12 note የሚነካውና quarter note ወደሚነካው ማድረግ ይከብዳል። ከኢትዮጵያም ይተርፋል፣ ከምዕራቡም ይተርፋል። በተወሰነ የራሱ ማዕቀፍ ውስጥ የሚቀመጥ ሌላ theory የሚወጣው የሙዚቃ ወይም የዜማ አይነት ነው ማለት ይቻላል። ግን እንዲሁ በደምሳሳ ስናስቀምጠው በ character ግዕዝ የምንለው ዜማ በአብዛኛው ደስታን፣ የአንድ ነገርን ብስራት ቅዱስ ያሬድ ሲገልጽበት በደንብ በቃ articulate አድርጎ መልካም ነገሮችን፣ ብስራቶችን፣ ለምሳሌ እንደ ልደት አይነት ደስታን፣ እንደ ትንሣኤ አይነት ደስታን፣ እንደ ዕርገት አይነት ደስታን በግዕዝ ይገልጻቸዋል ቅዱስ ያሬድ። እና ይሄ character በብዛት አንቺ ሆዬ የምንለውን የሙዚቃ ቅኝት character ይመስላል። አሁን እዚህ ጋር እንግዲህ ጥንቃቄ ያስፈልጋል። ይመስላልና ነው ይለያያል። ብዙ ጊዜ እኔ እንደዚህ አይነት ገለጻዎችን ስሰጥ ሰዎች ደስ ሳይላቸው ሲቀር አያለሁ። እኔ ለማለት የፈለግኩት character ኡ ወይም ደግሞ አካሄዱ የኖት አስተራረፉ ይሄን ይመስላል እያልኩ ነው። አንቺሆዬን ይመስላል እያልኩ ነው። ይሄ እንግዲህ የደስታ ዜማዎቻችን በሙሉ በሀገራችን ያሉት አንቺሆዬ ናቸው። ለምሳሌ ሕፃናቱ ልጃገረዶች አበባየሆሽ ሆይ ብለው የሚጨፍሩበት ቅኝት አንቺሆዬ ነው። እንዳላይሽ ደጁን ጋረዱት ዘመዶችሽ እየተባለ የሚጨፈርበት የሰርግ ዜማችንም አንቺሆዬ ነው። በብዛት በዓላት አካባቢ ላይ የምንሰማቸው ዜማዎችን በሬዲዮ ሰዎች ሊያዳምጡ ይችላሉ፣ በካሴት ሊያዳምጧቸው ይችላሉ፣ ወይም በመጣው ቴክኖሎጂ ሁሉ የሚሰሟቸው በዓላት አካባቢ ላይ የሚወጡ ዜማዎች ዜማ ደራሲያን ደስታን ለመግለጽ የሚመርጡት ቅኝት አንቺሆዬ ነው። አንቺሆዬ በባህሪው ለእንዲህ አይነት ነገር ምቹ ነው። ይሄ ማለት ግን አንቺሆዬ በሙሉ ደስታን ብቻ ገላጭ ነው ማለት ደግሞ አይደለም። ለምሳሌ የበገና መዝሙሮች አሉ በአንቺሆዬ የሚሰሩ በጾም ወቅት። እነሱ ደግሞ ሌላ አይነት ነው ሀሳባቸው፣ ለእሱም ይሆናል። ግን በአብዛኛው የሰራንበት አንቺሆዬ ቅኝትን ደስታን ገላጭ አድርገን ነው። So ይሄን ይገልጽልናል። ሁለተኛው ቅኝት አሁን እዝልን እንለፈውና የምናልፍበት ምክንያት አለን። አራራይን እንውሰድ። አራራይ ደግሞ በጣም አሳዛኝ የሆነ ዜማ ነው። ለማሳዘን ቅዱስ ያሬድ ንስሐን፣ መሸነፍን፣ በኃጢአት መውደቅን፣ ከዛ ደግሞ መነሳትን የሚገልጽባቸውን ሀሳቦች በሙሉ በአራራይ ቅርጽ ነው ያደረጋቸው። ሀዘን ናቸው። እነዚህ የሀዘን ቅኝቶች ትዝታ የሚባለው tone በጣም ይገልጻቸዋል። የሀገራችንም ዜማዎች በአብዛኛው melancholic የሚባለው character ያላቸው ሙዚቃዎቻችን ወይም ወደ ሀዘን የሚቀርቡት ዜማዎቻችን በትዝታ ቅኝት የተሰሩ ናቸው። ትዝታ minor ም አለው። ሶስተኛውና ስድስተኛው tone ኡ flat ያደረገ፣ ይሄ ደግሞ የበለጠ ደግሞ የማሳዘን character አለው። ትዝታ minor ሲሆን ደግሞ የበለጠ ያሳዝናል። የቅዱስ ያሬድ አራራይም እንደዚህ የማሳዘን ልብ የማራራት ባህሪ ያለው፣ አራራይ የሚለው ስያሜው ራሱ ከማዘን ጋር የተያያዘ ስሜት ያለው ነው። Emotion ኑ motive ይሄ ነው። ይሄ ሲባል ግን አሁንም እንደ ቅድሙ ጥንቃቄ የሚያሻው ምንድነው? ሄዶ እርፍ የሚል ትዝታ ነው ማለት ግን አይደለም። ይሄ ሁለተኛው character ነው። ሶስተኛው character እዝል ነው። እዝል ሁለት duality ያለው፣ በአንድ form የሚጨርስ ዜማ አይደለም። እዝል የተባለበት ምክንያት በሁለት ቅኝቶች መካከል የታዘለ ስለሆነ ነው። በማንና በማን? በአራራይና በግዕዝ ዜማዎች ላይ የታዘለ ስለሆነ ነው። አንድ mode ይዘንለት የምንሄደው የዜማ አይነት አይደለም። ለዚህ ነው የታዘለ ለማለት ነው እዝል የተባለው። እዝል ስሜቱም እንደዛው ነው። በውስጡ ያለው የመደነቅ የመመሰጥ ስሜት ነው ያለው። መደነቅ ሁለት አይነት ነው። ስትደነቅ ወደ ሀዘንም ይቃጣሃል፣ ወደ ደስታም ይቃጣሃል። በደስታ ውስጥ መደነቅ አለ፣ በሀዘንም ውስጥ መደነቅ አለ። ሶስተኛው ስሜታችን እሱ ነው። ለምሳሌ አዳም ከገነት ተባረረ፣ ሀዘን ነው የተሰማው። ገነት ውስጥ ተፈጠረ፣ ደስታ ነው የተሰማው አይደለ? ከዛ በኋላ ደግሞ ክርስቶስ በማይመረመር ምስጢር፣ በማይታወቅ ልንደርስበት በማንችለው ረቂቅ ጥበብ መጥቶ አዳነው። እዚህ ውስጥ መደነቅ ነው ያለው። መደነቁ ውስጥ ግን መሰቀሉ ሀዘን አለ። አየህ። ስለዚህ ሁለቱን አቅፎ የያዘ ስሜት ነው የእዝል ጠባይ። የእዝል ጠባይ የአንቺሆዬና የትዝታ character ነው። ሁለቱም character በአንድ ላይ የያዘ፣ በተወሰነ መልኩ modulation ያለው ወይም የቅኝት ሽግግር ያለው ዜማ ነው። ይሄ እንግዲህ በጣም ረቂቅ በብዙ ምሳሌዎች መረጋገጥ ያለበት ነገር ነው። አሁን ይህን ሁሉ የተነጋገርነው ድጓ በሚባለው ዜማ ላይ ብቻ ተመስርተን ነው፣ ወይም ደግሞ የቃል ትምህርታችንን መሰረት አድርገን ነው። ከመስተጋብ አርባዕት፣ ሰለስት፣ አርያም ጋር ያሉትን የዜማ ባህሪያት ይዘን ነው። ይሄንኑ ይዘን ወደ ዝማሬ ስንገባ ግዕዝ ሌላ character ይይዛል። እዚህ የያዘውን ትዝታ ይዞ አይቀጥልም። አንቺሆዬ character ኡን አይይዝም። ልክ ዝማሬ ላይ መዋሥዕት ላይ ይቀይራል ባህሪው። ይሄው character አቋቋም ላይ ሲመጣ ደግሞ ሌላ character ይይዛል። ስለዚህ እንደው ድምድም አድርገን ግዕዝ ይሄ ነው እንትን ይሄ ነው አይደለም የምንለው። ግዕዝ በቁም ዜማ ውስጥ ይሄን ባህሪ ይይዛል፣ በዝማሬ ውስጥ ይሄን ባህሪ ይይዛል፣ በአቋቋም ውስጥ ይሄን ባህሪ ይይዛል። ስለዚህ ገና ሶስት ገለጻዎች ይቀሩናል ማለት ነው። እንደዚሁ አራራይም እንደዚሁ እዝልም ይሄዳሉ ማለት ነው። ስለዚህ ቅንጭብ የሆነ እይታ አይደለም ልንይዝ የሚገባው። ምሁራንም አሁን ሊመረምሩት የሚገባው በሶስቱ character ውስጥ ግዕዝ ምን ይመስላል የሚለው ነው። ይሄ ትልቅ ምሁራዊ ብልጭታ ለመስጠት ያክል የምንናገረው እንጂ ምሁራዊ ሙግት የሚፈልግ ይሄንን ነው። እንደውም ለዓለም በደንብ articulate አድርገን ዓለም እንዲገባው ደግሞ በእነሱ ኖታ ጽፈን፣ በእርግጥ የእነሱ ኖታ አይሸከመውም፣ የእኛን mordent ኦች ለመጻፍ አይመችም። የአውሮፓውያኑ ባለ አምስት staff የኖታ መጻፊያ ሰሌዳ የቅዱስ ያሬድን ዜማ እንጻፍበት ብንል የተወሰኑትን ኖቶች ለመያዝ grace note ኦች እንጠቀማለን፣ ወይም mordents የምንላቸው እንጠቀማለን። Mordent ኦቹ ደግሞ እንደ አጋጣሚ ሆኖ ቅጽበትን የመጻፍ ፍጥነት የላቸውም። እንኳን የእኛን የህንዶችን የአረቦችን ዜማ ለመጻፍ ትንሽ አቅም ያንሳቸዋል። Quarter note ኦች አሉ፣ እነሱን ለማስፈር አይመቹም። ስለዚህ በተወሰነ መልኩ ቅርጹን እንጽፈው ይሆናል እንጂ ኖቶቹን እያንዳንዳቸውን ረግጠን ለመጻፍ እንቸገራለን። ይሄ ነው አንዱ የኖታ መጻፊያ ሰሌዳው ላይ ለመጻፍ በጣም አስቸጋሪ ነው። የቅዱስ ያሬድ ዜማ ትርፍም አለው የሚባለው ለመጻፍ በሚደረገው ሙከራ ላይ ባጋጠመ ከባድ ፈተናም ጭምር ነው። ሞክሬዋለሁ። እኔ እንግዲህ ለጥናት ስራዬ በተወሰነ መልኩ በአውሮፓዊ ኖታ ለመጻፍ እኔም ጓደኞቼም ተጋግዘን ሞክረነዋል። ግን ዜማው ላይ የምንሰማቸውን እያንዳንዷን ቅላጼ ቁጭ አድርጎ ለመጻፍ ያስቸግራል በጣም። ሰምቶም የሚጽፍ ሶፍትዌር መጥቷል አሁን። ለእሱም ብታዜምለት articulate አያደርገውም። ወዴት associate እንደሚያደርገው ይቸግረዋል። ወዴት ያንብበው እና ጸጥ ነው የሚለው ወይም ደግሞ ያልሆነ note ነው የሚጽፈው። ስለዚህ በሶፍትዌርም በራሳችንም ሙከራ ትንሽ ቅዱስ ያሬድ theory ው ተረፍ ያለ ነው። ዝም ብሎ ዜማም አለመሆኑ የሚታወቀው በዚህ ነው። እንዴት ደግሞ በ505 በስድስተኛው ክፍለ ዘመን እንዲህ ያለ ጉድ ሊገኝ ቻለ፣ እንዲህ ያለ ድንቅ ነገር ሊገኝ ቻለ ብሎ መደነቅ ነው እንደውም ትርፉ የሚመስለኝ። እና የተለያዩ እንግዲህ እንደ ኬ ኮፍማን ሸለሚ፣ ፒተር ጄፍሪ የሚባሉ አጥኚዎች በ1960ዎቹ መጥተው ለመጻፍ ሞክረዋል። አለ ስራቸውም anthology ላይ ታትሞ ይገኛል። በእነሱም ስራ ላይ ራሳቸውም የጻፉትን ነው የምነግርህ። Notation ኑን articulate አድርጎ ለመጻፍ በጣም አስቸጋሪ ነው የሚል remark ራሳቸው ጽፈዋል። ይህንን ነው ማለት የሚቻለው።